እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ እዚህ ጋር የምታዩትን የበሰለ የተቀቀለ አትክልት ሰላጣ ሰርቻለሁ። በቀይ ስር፣ በድንች፣ በካሮት፣ ሽንኩርት አለው፣ ቃሪያ አለው። በጣም ቆንጆና ጤነኛ ነው። እዚህ ጋር የምታዩት ደግሞ ዛሬም እንደባለፈው soup ሰርቻለሁ። የአሁኑ soup ላይ የተጠቀምኩት ምስር ሳይሆን የአሁኑ soup ላይ የተጠቀምኩት ባቄላ፣ ነጭ ባቄላ ነው። እዩ፣ color ኡ ተመሳሳይነት ስላለው ላይታያችሁ ይችላል። በነጭ ባቄላ እና በጣም ብዙ አትክልቶች ውስጡ አሉት። Color ኣቸው ትንሽ ስለማይታይ ነው። እነሱን ተጠቅሜ ነው የሰራሁት። ቆንጆ soup ነው። በአሁኑ ወቅት የሚያስፈልግ ነገር ነው ይሄ ብዬ ነው ደግሜ ያሳየኋችሁ። ይህንን አዘጋጅቻለሁ ማለት ነው። ያው እዚህ ጋር የምታዩት ዳቦ አለን። እዚህ ጋር ደግሞ አዋዜ አለን። እየበላን በመሀል እነዚህ በርበሬ የሌላቸው ነገሮች ስለሆኑ ቃጠል ያለ ነገር የምንፈልግ ከሆነ ዳቦውን በአዋዜ እንበላለን ማለት ነው። Soup ነገር እንደዚህ እና ሌላ ነገር ስትበሉ አዋዜ በዳቦ በጣም ቆንጆ ነገር ነው። እና ዛሬ ወደ እኔ ቻናል ደግሞ ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ ስትገቡ የዛሬው ቪዲዮ ያው እንደምታውቁት ልጆቻችን ትምህርት ስለሌላቸው በቪዲዮ መሀል ውስጥ mommy የሚልና አንዳንድ ድምጾች ልትሰሙ ትችላላችሁ። ያንን በጣም ይቅርታ ጠይቃለሁ። ልጆቹ እረፍት ስለሆኑ አሁን ትልልቆቹ ሰሞኑን የምለቀውን ቪዲዮ በሙሉ ልጆቼ ናቸው የሚቀርጹኝ፣ እያገዙኝ ነው ማለት ነው። ትንንሾቹ ደግሞ እየረበሹኝ ነው ማለት ነው። ስለዚህ ስለ ድምፁ በጣም ይቅርታ እያልኩኝ ወደ አሰራሩ እንሄዳለን ማለት ነው። እሺ፣ እዚህ ጋር የምታዩት እዚህ ጋር ያዘጋጀሁት ቀይ ስር፣ ሶስት ራስ ቀይ ስር አዘጋጅቻለሁ። ሽንኩርት አንድ ራስ አለኝ፣ ግማሹም ሊሆን ይችላል የምጠቀመው። ቲማቲም አለኝ፣ ድንች ሶስት ራስ አለኝ፣ ካሮት አለኝ። የምንፈልገውን ሌላ ነገር መጨመር እንችላለን። ይሄንን ከሽንኩርቱና ቲማቲሙን ትቼ እነዚህን አጥቤ እቀቅላለሁ ማለት ነው። ለቀዝቃዛ አትክልት የበሰለ ሰላጣ ለመስራት ማለት ነው። የቀዝቃዛ ሰላጣ ለመስራት እሱን አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ የምታዩት ትንሽ ድንች ልጨምርበት ነው። እዚህ ጋር ዝኩኒ ያለው፣ ትንሽ ጥቅል ጎመን አለው፣ ካሮት አለው፣ ይሄ celery የምንለው ይሄ ያለው። በቃ እንትን ሲተርፋችሁ አሁን ሰሞኑን የሆነ የሆነ ነገር ስትሰሩ የሚተራርፋችሁ ነገር አለ አይደል? ትንሽ ትንሽ አጉል የሆኑ ነገሮች በጣም ትንሽ ለሌላ ነገር የማይሆኑ እነሱን ከተፍ ከተፍ እያደረጋችሁ እንደተረፉ ዝም ብላችሁ ድፍኑን ሳይሆን ከተፍ ከተፍ እያደረጋችሁ የሆነ Ziploc ውስጥ ማስቀመጥ። አንድ ካሮት ለምሳሌ ለሆነ ነገር ልጣችሁ ቢተርፋችሁ ከተፍ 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 አድርጋችሁ Ziploc ውስጥ ጭምር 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 ታደርጉትና የሆነ ቀን እንደዚህ ሲጠራቀምላችሁ soup እንሰራበታለን ማለት ነው። እኔ አሁን ትንሽ ድንች አነስ ስለሚለው ድንች ትንሽ ይሄንን ልጨምርበት ነው ማለት ነው። ስለዚህ አትክልት ይሄንን አዘጋጅቻለሁ ማለት ነው። አንድ ላይ ማብሰል እንችላለን። ዘይቴን እዚህ ጋር ግያለሁኝ። ነጭ ሽንኩርት እዚች ጋር አዘጋጅቻለሁ። እሷን በመጨመር እጀምራለሁ ማለት ነው። ቲማቲም ይሄ ባለፈው ያዘጋጀሁት አለኝ። ይሄ leaf የሚለው አለኝ። ዘይት አለኝ፣ ቁንዶ በርበሬ አለኝ፣ ጨው አለኝ። ለ soup ኤ እዚህ ጋር ይህች መኮረኒ አዘጋጅቻለሁ። የምትፈልጉትን መጠቀም ትችላላችሁ። ሌላ አዲስ ነገር የአሁኑ soup ምንድን ነው? ባለፈው ስሰራ በምስር ነበር የሰራሁት። አሁን ደግሞ በዚህ ነው ማለት ነው የምሰራው። በዚህ ነው የምሰራው። ይሄንን እቀቅላለሁ ማለት ነው። ይሄን እቀቅላለሁ። ከዚህ ከ leaf ዋ ላይ ትንሽ አድርጌ መኮረኒ በኋላ ይቀቀላል ማለት ነው። አሁን መጀመሪያ እዚህ ጋር ነጭ ሽንኩርት በመጨመር ጀምራለሁ። ለምን አትክልቴን እያበሰልኩ ትንሽ ጋል ስላረኩት በቃ ወዲያው ነው የበሰለው። ከዛ አትክልቶቹን እንዳለ አንድ ላይ እንጨምራቸዋለን ማለት ነው። በደንብ አጥበን አንጠፍጥፈን እናቆይና እንደዚህ እንጨምራቸዋለን ማለት ነው። ድንቹን እኔ ትንሽ ዘግየት ብዬ ሙትት እንዳይልብኝ ዘግየት ብዬ ጨምረዋለሁኝ። ቢበስልም ብዙም ችግር የለም፣ soup ስለሆነ ለድ ለድ ያደርግልናል ማለት ነው። ይሄንን አበስላለሁኝ። አሁን እነዚህኞቹን ደግሞ አጥቤ መለሳለሁኝ፣ አትክልቶቹን እዚህ ጋር ያሉት። ድንቹ ትንሽ በሰል እንዳለ fresh ቲማቲም እንጨምራለን ማለት ነው። መጀመሪያ ያኛውን አትክልቱን ብቻ ነበር ላሳያችሁ ያሰብኩት፣ ልቀርጸው ያሰብኩት የነበረው ማለት ነው። እና ድስቴን፣ ይሄንን ድስቱን አግዬ ዘይት ጨምሬ ነበረ። እሱን አላሳየኋችሁም። ነጭ ሽንኩርት ስጀምር ነጭ ሽንኩርት አይደል ጭምር ያደረኩት፣ ግን መጀመሪያ ድስቱን አግዬ ነጭ እንትን ዘይት ትንሽ ጨምሬ ነበረ ማለት ነው። ከዛ ለምን አላሳያቸውም ብዬ ነው። እና የምንፈልገውን አትክልት መጠቀም እንችላለን። እኔ እንደነገርኳችሁ ትንንሽ ነገር ሲተርፉኝ አስቀመጥኳቸውና ከጥቅል ጎመኑ ከዛ ሽንኩርት ትንሽ መጨመር ብቻ እና የምንፈልገውን ሌላ ነገር ጨመር ጨመር አድርገን ለ soup እንደዛ መጠቀም ማለት ነው። አሁን የቲማቲም ውስጥ በደንብ ሲንተከተክ ፍርስ ይላል። የተላጠ ስለሆነ የኔ ፍርስ ይላል። የፈላ ውሃ በሹካ ወጋ እያደረግን እናያለን ማለት ነው። ገና ነው ይሄ። ይሄኛውን ብዙ ሰዓት በጣም ቅንስ አድርገን ትኩስ ሆኖ ብቻ እንዲቆይ አድርገን ነው ሌላው እስኪደርስ የጠበቅኩት። አብሬ ደግሞ ትንሽ ማብሰል ስለፈለግኩ በጣም ሙትት እንዳይሉብኝ ማለት ነው። አነስ ባለ እሳት በትንሽ ዘይትና ጨው ጨምሬ መኮረኒን ይሄንን እየቀቀልኩ ነው ማለት ነው።
አሁን መኮረኒ በስሏል እና ይሄንን ሳየው ወፈር ያለ ስለሆነ ሌላ ውሃ ከመጨመር ይሄንን ውሃዬን አብሬ እጠቀመዋለሁ ማለት ነው። Still ወፍራም ነው፣ እንጨምራለን ውሃ የፈላ ማለት ነው። አብረን ትንሽ አሁን የፈላ ውሃ ውሃው በዛ ሲል እንፈልገዋለን።
We're gonna put water in here and see who puts it in. Oh man, I didn't do it. Do it again.
እንደዚህ ካረግ
I didn't feel it.
ጨው ጨመርኩ። እንቀምሳለን ማለት ነው። ደግሞ ያው እያየን ቁንዶ በርበሬ ጨመርኩ። ካለች ይቺ ካለች ካለ ነው ለአትክልት የሚሆን ነገር ነው። ባይበዛ ጥሩ ነው። ጠቆር ጠቆር ብሎ ውስጥ ሲታይ በቃ አሁን መቅመስና ትንሽ ተክተክ ማድረግ ብቻ ነው የቀረው። እኔ በጣም በቀላሉ ነው የሰራሁት። ለምን
I'm green with the horse.
አትክልቱን ዛሬ መላጥ መክተፍ ስለሌለ ማለት ነው። እና ብዙ የሚያደክመን ማለት ይሄ ትንሽ የሚከብደው አትክልቶቹን በዛ አድርገን ለመስራት መላጡ መክተፉ ምናምን ስለሆነ እንደነገርኳችሁ በየጊዜው ለ soup ብላችሁ ማዘጋጀት ነው ማስቀመጥ ጥሩ ነው ማለት ነው። አንደክምም። አሁን ትንሽ ተክተክ ሲልልኝ እቀምሳለሁ። ቅመም የተጠቀምኳትን ቅጠል ነው የማወጣው። ከላይ ይንሳፈፋሉ። አሁን በቃ ይሄንን እንግዲህ አሁን ይሄንን ባለቤቴ እኔ ከስራ ሲመጣ በቃ ግንባሩን ሳም አድርጌ ተጣጥቦ ይችን ጥጥት ሲያረጋት ጉሮሮ ላይ ምናልባት ኮሮና ቫይረስ ካለ በቃ ይዟት ጥፍት ማለት ነው። እሺ፣ ሽንኩርት አዘጋጅቻለሁ። ጨው አለኝ፣ ቁንዶ በርበሬ፣ ለሰላጣ ቤቱ ለሰላጣ ለቅጠል ጥሬ ለሆኑ ነገሮች ለምንበላቸው ነው እንጂ ለዚህኛው እኔ ይሄንን ነው የምጠቀመው። በዚህ እንወደዋለን፣ በዚህ ይጣፍጣል። ሎሚ ምናምን ያው የበሰለ ስለሆን ስለማያስፈልገው በደንብ ማቀላቀሉ ጥሩ ነው። እና ያው በቃ ቅድም የቀቀልናቸውን ልጬ ከተፍኩኝ ማለት ነው። ሰዓት እንዳይረዝምባችሁ ብዬ ነው። በፈለግነው አይነት ቅርጽ ወይም እንትን መጠን እንከትፋለን ማለት ነው። አሁን ይሄንን በደንብ አቀላቅዬ እቃው ላይ አደርግና እናቀርባለን ማለት ነው። ቃሪያ ጨመርኩ ማለት ነው። በቃ ይሄንን እናቀርባለን ማለት ነው ሁሉንም አሁን። እሺ፣ የዛሬው ቪዲዮ ይህንን ይመስል ነበረ።
በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላማችሁን ያብዛልኝ እያልኩኝ ሌላ ቻናል የከፈትኩት አለ፣ መዓዛ ቻናል ብዬ description box ውስጥ link ኡን አስቀምጥላችኋለሁኝ። ትወዱታላችሁ። እሱን click አድርጋችሁ subscribe አድርጉ። አሁን ያንኛው ላይ አንድ ቪዲዮ ብቻ ነው የጫንኩት። አሁን ወቅቱ እንደምታውቁት ሌላ ነገር የሚያሰራ የሚያሳስብም ስላልሆነ ነው። ወደፊት ግን ከፖለቲካ ውጭ የሆኑ ነገሮችን እንሰራለን፣ እናያለን፣ እንዝናናለን፣ ፍቅርን እንሰብካለን። Subscribe አድርጉ፣ ትወዱታላችሁ። እራሳችሁን ጠብቁ። ያለውን ነገር እግዚአብሔር ደግሞ በቃ ይበለን ጸሎቴ ነው። የሁላችሁንም ሰላም ምኞቴ ነው። ቻው bye። በሌላ ቪዲዮ እስከምንገናኝ።